አሁን ላይ እውነት ለመናገር ተንኮል፣ ክፋት፣ ይሄ ለሰዎች ክፉ ማሰብ፣ በጣም ብዙ ውስብስብ ያሉ ነገሮችን ሴራ ለማሴር ወይም ደግሞ ለሰዎች ክፉ ለማሰብ ጊዜ የለንም። እውነት ለመናገር አንዳንድ ጊዜ እኔ ራሱ ቁጭ ብዬ ሳስበው ማለት ነው ጊዜያችን በጣም ትንሽ ናት። ብንቆይ 50 ዓመት፣ 60 ዓመት፣ 70 ዓመት ነው። እውነት ለመናገር የድሮ እናቶቻችን ወይም የድሮ አባቶቻችን አያቶቻችን ምናምን ካልሆነ በስተቀር አሁን ላይ 70 60 ዓመት የሚቆይ ወጣት የለም። ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ከኔ ጋር ያለው ሰላም ከእናንተ ጋር ይሁን እያልኩኝ ዛሬ ደግሞ የሆነች ሀሳብ share ለማድረግ መጥቻለሁ። ለቻናሌ አዲስ ከሆናችሁ subscribe፣ ቪዲዮን ደግሞ ከወደዳችሁት like አድርጉኝ። እንዲሁም ደግሞ ሀሳብ አስተያየት ካላችሁ comment ማድረግ ትችላላችሁ። ልክ ነሽ አይደለሽም፣ አዎ ነሽ፣ ወይም ደግሞ ምናምን በቃ የራሳችሁን ስሜት comment ላይ ያስቀምጡልኝ። አይ comment ምንም አያስፈልግም ብላችሁ ደግሞ ልክ ነሽ ብላችሁ ካሰባችሁ ደግሞ like አድርጉ። Comment መጻፍም አይጠበቅባችሁም ማለት ነው። እንግዲህ ዛሬ ላወራ የመጣሁት ወይም ደግሞ የሆነ ነገር የተሰማኝ ነገር በቃ ቁጭ ብዬ ሳስብ በቃ የሆነ ሀሳብ መጣልኝ። ታውቃላችሁ፣ እኔ እኮ በስመ አብ እንደው ስደት ይዞኝ ነው እንጂ ብማር ትላላችሁ። ነገሩ የተማሩት ነው ሀገር እያጠፉ ያሉት። ከተማሩት የተማሩት አገር እያጠፉ ነው። ያልተማሩት ናቸው አገር እየጠበቁ ያሉት። ልክ ብዬ አልናገርም እና እውነት ለመናገር ከተማረ ምንድን ነው ያልተማረ ገበሬ ይሻላል ይባላል። ያው ገበሬ ታውቃላችሁ፣ አንዳንድ ሰዎች እንደ ስድብ ነው የሚያዩት። አንዳንዶቹ ደግሞ ገበሬ ምን ማለት እንደሆነ፣ ገበሬ ምንድን ነው የሚለው ልክ እንደኛ ተወልደን ያደግን ልጆች በገበሬ ወይም ደግሞ የገበሬ ልጆች እናውቃለን። ስለዚህ እና ያው አሁን እኔ በጣም ብዙ ነገር አያለው፣ እሰማለው ብዙ ነገሮች እና አንዳንዴ መቼም ያው ስደት ላይ ስትሆኑ ስልክ ባይኖር እላለሁ ማለት አንዳንዴ ማለት ነው የሆነ ስልካችሁን በጣም አትወዱትም። እኔ አሁን ከደሞዜ ይልቅ ስልኬን ነው የምወደው። ምክንያቱም ሁለቱንም ወዳለው፣ ነገር ግን ደሞዜ ብቻ ወይም ደግሞ ደሞዝ ብቻ እየተቀበላችሁ ወር ጠብቃችሁ ስልክ ባይኖራችሁ አስባችሁታል ምን እንደምትሆኑ? እና እውነት ለመናገር እኔ ስልኬ ብዙ ነገሬ ነው። ሲከፋኝ፣ ሲጨንቀኝ፣ ምን ሲለኝ ዩቲዩብ ገብቼ መዝሙር ስሰማ ትንሽ በስማም እንዴት እንደምረጋጋ ማለት ነው። ስለዚህ ያው ስደት ዓለም ላይ ስትኖሩ ያው ብዙ ነገር ታያላችሁ በስልካችሁ ማለት ነው። እና አንዳንድ ሰዎች አሉ በጣም የሚገርመኝ እና እኔ በነገራችን ላይ አሁን ላይ እኔ የኔን ሀሳብ ነው የምነግራችሁ። በጣም የምወዳቸው፣ የማከብራቸው፣ እንዲሁም ደግሞ እንኳንም አወቅኳቸው እንኳንም ባላወቅኳቸው የሚላቸው ብዙ ሰዎች አሉ። ባላወቅኳቸው ብዬ ያሰብኳቸውን ጓደኞቼን ከነመፈጠራቸው ድረስ ነው መርሳት የምፈልገው። በቃ ለምሳሌ የሆነ ጊዜ የሆነ ጓደኛ ነበረኝ ወይም ነበሩኝ። እነዛ ጓደኞቻችሁ የት ሄዱ ወይም የነዛ ጓደኞች የት ሄዱ ቢሉኝ ወይ እነማን ናቸው እኔ አላቅም ማን ናቸው ብዬ ነው እንደ አዲስ ላውቅ የምፈልገው። ምክንያቱም እረሳቸዋለሁ ከነመፈጠራቸው ድረስ በጣም ወድጃቸው፣ በጣም አክብሬያቸው፣ በጣም ከራሴ በላይ እንስፍስፍ ብዬላቸው የነበርኳቸውን ጓደኞቼን ከነመፈጠራቸው ልጠራቸው እችላለሁ። ዘመዶችንም ቢሆን ማለት ነው። ይሄ ዘመድ የስጋ ዘመድ አለ አይደለ? የሆነ ከእጃችሁ ላይ መቼም የሆነ እጄ አሁን ታሟል ብዬ መቼም በሽተኛ ነው ብዬ ቆርጬ አልጠቀውም አይደለ? አስታምመዋለሁ እስከ ጥግ ድረስ እጄ መጨረሻ ላይ ነው የማይሆን ከሆነ ቆርጬ የምጥለው ማለት ነው። ማለት ያው ይቆረጣል እጃችሁ አይደል? የሆነ በሽታ ካለ ይቆረጣል። ስጋችሁ ግን ዘመዴ ብላችሁ የምታስቡ ሰው ግን መቼም ቢትሆን ቆርጣችሁ አትጥሉትም። መቼም ቢሆን ፈቅፍቃችሁ ከደማችሁ ወደዛ አትሉትም። ስለዚህ ምንድን ነው የእናንተ ነገር መተው በቃ የሆነ የማይሆንም ጓደኛ ሊሆን ይችላል፣ የማይሆን ዘመድ፣ የማይሆን በቃ የማይሆን ነገር ካጠገባችሁ ማራቅ አለባችሁ። ለምዶ ታውቃላችሁ፣ እኔ አሁን ላይ ከራሴም ተሞክሮ ነው የምነግራችሁ። በፊት በቃ በጣም ነበረ ለሰው ያለኝ አመለካከት እንደኔ ዘመድ የሚወድ፣ እንደኔ ሰው የሚወድ፣ እንደኔ ጓደኛ የሚወድ፣ እንደኔ የሚንሰፈሰፍ ሰው ያለ አይመስለኝም። አሁን ላይ ግን ብታምኑም ባታምኑም ትንሽ ከበፊቱ እየተሻሻልኩ እየተሻሻልኩ ነው የመጣሁት። ለምን ብጨነቅ ባለቅስ ምንም ነገር እንደማላመጣ አውቀዋለሁ። ምንም ነገር መፍትሄ እንደማላመጣ አውቀዋለሁ። ከፈጣሪ ብቻ፣ ከፈጣሪ ውጭ ፈጣሪ ነው ሊያግዘኝ የሚችለው። ፈጣሪ ነው ቤተሰቦችን ሊጠብቅልኝ የሚችለው። ግን እኔ አሁን ምንድነው የተጠመድኩት? በቃ መጥፎ ሰዎችን በመራቅ፣ እነዚህ አስመሳይ ሰዎችን በመተው፣ እግዚአብሔር ይሄ ዘመድ ዘመድ ምን አለኝ፣ ወይኔ ከሬጋ እንትን ሳልል ከሬጋ ሳልል ምናምን አልጨነቅ፣ በራሴ ዓለም ውስጥ ነኝ ያለሁት። ምክንያቱም እናንተ በጣም የምትወዷቸው የምታከብሯቸው ሰዎች ለእናንተ ቦታ የላቸውም። ለእናንተ ቦታ ከመስጠት፣ ለእናንተ መልካም ነገር ከማሰብ ይልቅ እነሱ ደግሞ በምን ተጠምደዋል? እናንተን በማሳደድ፣ ለእናንተ ክፉ በማሰብ ቁጭ ብለው በቃ በዚች ምድር ላይ አሁን ላይ ሰው እንዴት እንደሚመጣለት፣ ሰውን በሰው ሰውን እንዴት አድርጎ ማጥፋት እንደሚፈልጉ፣ እናንተ ስትታዩ ወይም ደግሞ እንደዚህ የሆነ ነገር የሆነ ቦታ ሆናችሁ ስታዩ የእናንተን በቃ የእናንተ የሆነን ነገር ለማበላሸት በአጭር መንገድ እንዴት አድርገን እናስቆማት እያሉ ነው የሚገኙት ማለት ነው። እና አንዳንዴ የሆነ በቃ ሳስበው እኔ ህይወታችን ቢቆጠር በጣም ትንሽ እድሜ ነው ያለን፣ በጣም ብዙ ማለት ነው። የሰው ልጅ አይደለም ክፉ ነገር አስቦበት መልካም ነገር ራሱ ሰርተንበት አትበቃንም። በቃ ለፍቅር እንኳን ቦታ ጊዜ የለንም። በቃ በጣም ትንሽ ናት። በጣም ይሄንን የምታስቡት መቼ ነው ታውቃላችሁ? እድሜያችሁ ሲሄድ፣ 20ዎቹን ጨርሳችሁ 30 ስትገቡ፣ 30 ጨርሳችሁ 40 ስትገቡ ያኔ ነው እያሰባችሁ ነገሮቹን እያሰባችሁ ቀስ በቀስ ምናምን okay። እንደውም እኔ አሁን ላይ የሚቆጨኝ ከማይሆኑ ሰዎች ጋር ያጠፋሁት ጊዜ፣ ከማይሆኑ ሰዎች ጋር በስልክ ያወራሁት፣ ከማይሆኑ ሰዎች ጋር ሰዓቴን የገደልኩት፣ ከማይሆኑ ሰዎች ጋር ሂጄ ቁጭ ብዬ ሻይ ቡና ያልኩበት በጣም ነው የሚያመኝ፣ በጣም ማለት ነው። ምክንያቱም ለምን ታውቃላችሁ? እነዛ ከነሱ ጋር ገና ለገና ጓደኛ ይሆኑኛል፣ ገና ለገና ዝምድና ፈጥራለሁ፣ ገና ለገና እኔ ስለምወዳቸው ብቻ እንግብግብ ብዬ አብሬያቸው የሆንኳቸው ሰዎች አሁን እኔ ጋር የሉም። ገባችሁ አይደለ? በዚች ምድር ላይ ተመልሶ የማይመጣው ቢኖር ጊዜ ነው። በቃ ጊዜያችሁን ተጠቀሙበት። እውነት አንዳንዴ እኔ በፊት ዩቲዩብ ብከታተል ኑሮ፣ ዩቲዩብ ባይ ኑሮ፣ ሚዲያ በደንብ ብከታተል ኑሮ እንደዚህ አልሆንም ነበር እላለሁ። ብዙ ስህተት አልሰራም ነበር እላለሁ። ብዙ ከማይሆኑ ሰዎች ጋር አልሆንም ነበር እላለሁ። ምክንያቱም በቃ ይሆኑኛል ብዬ እስቲል ከራሴ በላይ ነበረ ራሴን ጥዬ ከራሴ በላይ ለእነሱ ዋጋ እየከፈልኩ የነበርኩት። በጉልበትም ሊሆን ይችላል፣ በገንዘብም ሊሆን ይችላል፣ በምንም ሊሆን ይችላል፣ በሀሳብም ሊሆን ይችላል። ነገር ግን እነዛ ሰዎች እናንተን ስቃችሁ ተደስታችሁ ሲያዩአችሁ እውነት ያስታውቅ ነበር፣ ፊታቸው ይናገራል። በነገራችን ላይ እናንተ ከልባችሁ እየሳቃችሁ እነሱ ከአንገት በላይ እንደሚስቁ እውነት አሁን ነው ቁልጭ ብሎ የሚታይልኝ። ያስታውቃል። የአንገት በላይ ሳቅ፣ የውሸት ሳቅ፣ እናታችሁ የምትስቀው ሳቅና ሌላው ሰው ወይኔ ሙሉ ምናምን ብሎ የሚስቁ ሳቅ አንድ አይደለም፣ ይለያያል። የእናት ሳቅና የአስመሳይ ጓደኛ ሳቅ ይለያያል። እውነተኛ ሰው ሳቅና ግን እውነተኛ በቃ ሙሉን እወዳታለሁ ብለው ለሚያስቡ ሰዎች ሲስቁ በእናንተ ደስታ እውነት በቃ እንዴ እናቴ ናት እንዴ ወይኔ እንደ እናቴ ናት እንደምታስብልኝ ብላችሁ እንድታስቡ ያደርጋችኋል ማለት ነው። ስለዚህ እኔ ድሮ በደንብ ዩቲዩብ ብከታተል ነው፣ ዩቲዩብ ላይ በጣም ብዙ የሚያስተምሩ ሰዎች አሉ፣ ስለ መልካም ሰዎች፣ ስለ ክፉ ሰዎች፣ ስለ አንዳንድ ነገሮች እና ያንን ብከታተል እስካሁን ድረስ የትም እንጃ እኔ እስካሁን ስደት አልቀመጥም ነበር እውነት ለመናገር። ምክንያቱም አንዳንድ ጊዜ ገንዘብም ቢሆን ስለበዛ አይደለም፣ ገንዘብም ደግሞ ደሞዝ ብዙ ስለተከፈለን አይደለም። እና ዩቲዩብ ላይ ራሱ በእንደው ስለ መጥፎ ሰዎች ተውትና አሉ በጣም ብዙ ስለ ስራ፣ ስለ ብዙ ነገር፣ ስለ አዋጭ ስራ፣ ኢትዮጵያ ውስጥ ምን መስራት እንዳለብን፣ ስደት ላይ ማንጋ ማንጋ መዋል እንዳለብን፣ የስደት ጓደኛ አስከፊ ነው፣ መጥፎ ነው፣ እያንዳንዷ ብዙ የሚያስተምሩ ልጆች አሉ ዩቲዩብ ላይ። እና እነዚያን አለመከታተሌ፣ አለማየቴ፣ የገንዘቡን ተውት፣ በቃ ሰዎች ምን አይነት ሰዎችን ነው ጓደኛ ማድረግ የምፈልገው ምናምን ብዬ እንዳስብ እችል ነበረ። ግን ያው አንዳንዴ ህይወት ራሱ ያስተምራችኋል፣ እድሜ ያስተምራችኋል፣ ብዙ ነገር ያስተምራችኋል። እና ያ ሁሉ ሳስበው አሁን ላይ ያመኛል። ነገር ግን ያው አሁንም ማምሻም እድሜ ነው አይደለ? ስለዚህ ከትናንት ስህተታችሁ ተምራችሁ ትናንት okay እንደዛ ነበር፣ አዎ ጊዜ ሄዷል፣ ያ ሁሉ ጊዜ ብላችሁ ከንፈራችሁ መጣችሁ ዝም ልትሉ ትችላላችሁ። ነገር ግን ደግሞ ያው ያለፈ ነገር አለፈ ነው አይደለ? ስለዚህ ከዚህ በኋላ ወደ ህይወታችሁ የሚመጡ ጓደኞችም ሊሆን ይችላል፣ ሰዎችም፣ ዘመድም አዝማድ በእናንተ ደስታ ከጎናችሁ የሚሆነውን ለይታችሁ ታውቃላችሁ። እኔ በህይወቴ በሀዘኔ ሀዘን እግዚአብሔር ያርቀው፣ ግን በማንኛውም የኔ የምላቸው ሰዎች በደስታዬ ከጎኔ ሊሆኑ ይገባል። በቃ የሰው ልጅ መገናኘት ያለበት በሀዘን ሳይሆን በደስታ። ያኔ ነው እኔ ብዙ ጊዜ ማየት የምፈልገው። ጓደኛም ሊሆን ይችላል፣ ዘመድም ሊሆን ይችላል፣ የኔ የምትሉት ሰው ሊሆን ይችላል፣ እናንተን የሚወድ ሰው ሊሆን ይችላል። መገኘት ያለበት በደስታችሁ ቀን ነው። የምትወዱት ሰው እኮ አንዳንዴ የሆኑ ሰዎችን ስንወድ እነዛ ሰዎች ደስ ያለ ነገር ሲያጋጥማቸው የሆነ ቦታ ሆነው ስናይ ደስ ሊለን ይገባል እንጂ ሊከፋን አይገባም። ስለዚህ ብዙ ሰዎች እናንተን የሚወዱ ሰዎች በእናንተ ደስታ ምን ይሆናሉ? ይከፋሉ። ስለዚህ ከመጥፎ ሰዎች መራቅ አለብን። ከመጥፎ ጓደኛ መራቅ አለብን። ሰዎችን ማን ምን እንደሚጠቅመን ማየትና ማወቅ ማገናዘብ ማንበብ መቻል አለብን ብዬ አስባለሁ። ይሄን ልላችሁ የቻልኩት አሁን ላይ ብዙ ልጆች በጣም ከሚገርመኝ አንዱ ቁጭ ብለው ስለ መጥፎ ነገር ሲያስቡ ነው የሚውሉት። ነገ ምን ላድርጋት እከሌን፣ ነገ እንዴት ሆነች፣ ዛሬ ምን ፖሰተች፣ ዛሬ ምን አደረገች ሲሉ ሳይ እውነት እኔ በጣም ነው የሚገርመኝ። እውነት ለመናገር እኔ ያ ሰው ሰረኔ የሚያጠናው ሰው ወይ የሚያጠኑት ሰዎች መቼም እኔ ሰራንቺ እያጠናን ነው ወይም ሰራንቺ እየተከታተልን ብሎ አያወራችሁም፣ አይነግሯችሁም። ግን በተዘዋዋሪ ያው ነገ የሆነ ሰው ሲታማ፣ እኔ አሁን እዚህ ጋር ቁጭ ብዬ የሆነ ሰው ሲታማ ብሰማ ነገ ምን ይታማለሁ ብዬ ነው የማስበው። ምክንያቱም ለምሳሌ አሰሪዎቻችሁ፣ መዳማችሁ ምናምን በፊት ነበረች ሰራተኛ በጣም እንደዚህ መጥፎ ናት ምናምን ካለች እናንተም ነገ ጧት ስትሄዱ ትታማላችሁ። በቃ ያችን ብላለች አይደል? ያች እናንተ እዚህ ጋር ምንም ሺህ ጊዜ እንደው መጥፎ ጥሩ ነገር ብትሰሩላት ነገ ስትሄዱ እናንተን ከማማት ወደኋላ አትልም። ስለዚህ እናንተም ነገ ጧት መታማታችሁ አይቀርም። ስለዚህ ያ ምላስ ወሬ ያመጣው ሰውም እናንተ ስትታሙ ሰምቶ አይቶ ነው መጥቶ የነገራችሁ። ስለዚህ ያም አይጠቅማችሁም እና አንዳንድ ጊዜ ብዙ ነገር ማስተዋል አለብን፣ ማየት አለብን። የግድ በአይናችን በቃ የግዴታ ካጠገባቸው መሆን አይጠበቅብንም። በአይናችንም ነገር ሊገባን ይገባል። ገባችሁ አይደለ? ማየት አለባችሁ። አብራችሁ የሆናችሁትን ሰው ማጥናት አለባችሁ። ሴትም ሊሆን ይችላል፣ ወንድም ሊሆን ይችላል፣ ዘመድም ሊሆን ይችላል። አንዳንዴ ይሄ የሚጎዳችሁ ሰዎች ሰው ከሩቅ አይመጣም፣ ከቅርብ ነው። ስለዚህ መጠንቀቅ ማወቅ አለብን።